ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ስለ ሃናን ይሆናል። አዲስ የወጣ መረጃ አለ። ይሄ መረጃ ምንድን ነው የሚለውን ወደ እናንተ የማቀርበው ይሆናል። አብራችሁኝ ቆዩ። ቀደም ብለን እንግዲህ ስለ ሃናን በጣም ብዙ ብዙ ነገር ተብሏል። የተለያየ ጽሁፎችም ተጽፈዋል። በተለያዩ ማህበራዊ ሚዲያም ይሄ ነገር ሲራገብ ነው የዋለውና ያለውን ነገር እንግዲህ ወደ እናንተ አቅርበናል። አሁን ደግሞ ሌላ አዲስ መረጃ የወጣ መረጃ አለ። ይሄ መረጃ ከታማኝ ምንጭ ስላገኙት እኔም ይሄ መረጃ ለእናንተ ላካፍላችሁ ወደ እናንተ ይዤ መጥቻለሁ። በጣም በሚገርም ሁኔታ ቀደም ብለን ስንናገር የነበረው እንግዲህ በሆቴል ውስጥ ነው ጭቅጭቅ የጀመሩት። ተጨቃጭቀው ግን ስላልተግባቡ እሱ ወደ ታች ወረደ። ከስምንተኛ ፎቅ ላይ ወርዶ ሰራተኞቹን ነው የላከው። ሰራተኞቹ ከላይ ከታች ሲመጡ ግን እሷ ከፎቅ ላይ ወጥታ ወድቃ እንግዲህ እንደሞተች ነው የደረሱባት የሚሉ መረጃዎች ነው በብዛት በማህበራዊ ሚዲያ ላይም ሲራገቡ የነበሩት። በዛውም ደግሞ አያይዘው ውስጥ አዋቂ ነን እኛ እናውቃለን፣ ጎረቤት ነን የሚሉም ጽሁፎችም እነሱ ደግሞ ሲያንጸባርቁ የነበረው የልጅ አባት መሆኑን ስለደረሰችበት ነው። አባት መሆኑን ስትደርስበት እንግዲህ በዛ ጉዳይ ነው ጭቅጭቁ የተነሳው። በዛው እንግዲህ ራሷን አጥፍታለች የሚሉም አሉ። አንዳንዶች ደግሞ እንዴት ራሷን ታጠፋለች? እቺ ልጅ ራሷን አጥፍታ አይደለም፣ ራሷን እንደምታጠፋ ካወቀና እርዳታ እንደሚያስፈልጋት ካወቀ ለምንድን ነው ታች ወርዶ የሆቴል ሰራተኞቹን የሚልከው? እዛ ሆኖ አልጠበቃትም ነበረም ወይ? ስለዚህ ይሄ ነገር የእሱ እጅ አለበት የሚሉ መረጃዎች ወጥተዋል። አንዴ እንግዲህ ያው ፍርድ ከላይ ነው። የተለያዩ ሰዎች እንግዲህ የተለያዩ የራሳቸውን ሀሳብ ነው ሲያንጸባርቁ የነበሩት። አብዛኞቹ ግን እንደዛ የሚሉ ናቸው። አብዛኞቹ እንደ ራሷን እርዳታ እንደሚያስፈልጋት ካወቀ እንዴት ከስሯ ሊሄድ ቻለ የሚል ነው አብዛኛውን መረጃዎችን ሳገኝ የነበረው። አሁን ግን ያገኘሁት መረጃ ደግሞ 4 ዓመት በፍቅር ህይወት ላይ አብረው እንደቆዩና የ4 ዓመት ፍቅረኛዋ እንደሆነ፣ ኢንጂነር እንደሆነና የማዘጋጃ ቤት ኃላፊ እንደሆነ፣ ሱቅ እንደከፈተላትና ባለሱቅም እንደሆነች፣ እሱ ግን ኢንጂነር በጅማ ከተማ የሚኖረው ኢንጂነር ነው። የሁለት ልጆች አባት ነው። የቀድሞ ባለቤቱም ኢንጂነር እንደሆነች እንግዲህ መረጃዎች በአጠቃላይ ወጥተዋል ማለት ነው። የልጆች አባት እንደሆነ፣ ባለትዳር እንደሆነ እሷ አስቀድማ ታውቃለች ማለት ነው። እንግዲህ ቀደም ብሎ በማህበራዊ ሚዲያ ግን ሲወራ የነበረው የልጆች አባት መሆኑን ስታቅ ነው ይሄን እርምጃ የወሰደችው የሚሉ ጽሁፎች በጣም በብዙ ቦታ ሲሰራጩ ነበር። እንግዲህ አሁንም ያገኘነው መረጃ ደግሞ የልጆች አባት መሆኑን ታውቃለች፣ ባለትዳር መሆኑንም ታውቃለች። 4 ዓመት በፍቅሩ ኖረዋል። የሱቅ ከፍቶላት እንግዲህ በሀብታም ባለሀብት ነው ማለት ነው። እንግዲህ በሱ ነው እየተንቀሳቀሰች የነበረችው የሚሉ መረጃዎች ነው። አሁን ግን በስተመጨረሻ ግን ሊጋቡ ያው ቀን ቆርጠው ወደ ግብይት ውስጥ ነው የገቡት። የጥላቸው ዋና መነሻና ለዚህ ጉዳይ ግን ለዚህ ጉዳይ ያደረጋት መንስኤ፣ ዋናው መንስኤ ምንድን ነው? ፎቶውን በማህበራዊ ሚዲያ በመፖሰቷ እንደሆነ መረጃው ተገኝቷል ማለት ነው። ፎቶ በማህበራዊ ሚዲያ እንግዲህ ታዋቂ ሰው ነው። ያው ፎቶቸው እንዲወጣ አይፈልጉም። በዛ ላይ የሁለት ልጆች አባት ነው። በዛ ላይ እንግዲህ ባለትዳር ነው። ወደ ሚዲያ እንዲወጣበት እንግዲህ አልፈለገም። ነገሩ ሽፍንፍን 4 ዓመት ሙሉ ሽፍንፍን ብሎ እንደተቀመጠ አሁንም ሽፍንፍን ብሎ ማግባት ነው የፈለገው። ስለዚህ ያ ነገር ነው ፎቶ ሚዲያ ላይ መውጣቱ ነው የረበሸው። እሷ ደግሞ ፎቶውን ያወጣችበት ምክንያት የቀድሞ ፍቅረኛዋ ደግሞ የቀድሞ ባለ ፍቅረኛዋ ይሄን ነገር እንዳያይባት፣ እንዲያይላት እሱን ለማስቀናት ያደረገችው ጥረት ነው የሚሉ መረጃዎች እንግዲህ ወጥተዋል ማለት ነው። እንግዲህ ቀደም ብለን ካገኘናቸው መረጃዎች፣ ቀደም ብለን ስናያቸው ከነበሩ መረጃዎች በአጠቃላይ የተቃራኒ የሆነ መረጃ ነው አሁን የደረሰ መረጃ። በጣም የሚገርም ነው። ይህ መረጃ እንግዲህ ሳያት ደምሴ ነች በፌስቡክ ገጿ ላይ ያቀረበችው። ያው እውነተኛ ነው ብዬ ነው የማስበው። ምክንያቱም ሳያት ነች ልጅቷ። ሳያት ስለሆነች ልጅቷ እንደዚህ የተንዛዛ ነገር ወይ ሌላ ነገር ታቀርባለች ብዬ አላስብም። ጽሁፏም ረቀቅ ያለ ነው። ለብዙ ሰዎች ምክር የሚሆን ጽሁፍ ነው የጻፈችው። እባካችሁ ሴቶች ራሳችሁን ጠብቁ። ወንድ ቢሄድ እኮ ወንድ ይመጣል፣ ነፍስ ቢሄድ ግን ነፍስ አይመጣም። እቺ ከንቱ ዓለም ነች። ያ እቺ ከንቱ ዓለም በእውነት እንዲሁ ለመች ጊዜ እንደምንኖር ላናቅባት ተፈራርመናል። እዚህ ምድር ላይ ልንኖር ተፈራርመናል። ግን እስከ መቼ የሚለውን ግን አናቀውም። እንኖራለን ብለን ተፈራርመናል። ዛሬ እንሄዳለን፣ ነገ እንሄዳለን፣ ከነገ ወዲያ እንሄዳለን፣ የዛሬ ዓመት እንሄዳለን፣ የዛሬ 50 ዓመት እንሄዳለን፣ አናቀውም። በቻልነው ግን መልካም ነገር እንስራ። እንግዲህ ይሄ አሁን ሳያት ደምሴ የጻፈችው በትክክል እውነት ከሆነ፣ የልጆች አባት መሆኑን ካወቀች፣ ባለትዳር መሆኑን ካወቀች።
አውቃ ከሆነ ይሄ ነገር የተፈጸመው ምናልባት እንግዲህ ሰዎች ሚዛናችሁን ያው ማየት ያስፈልጋል ብዬ አስባለሁ። አሁን ዋናው እንግዲህ ራሷን ያጠፋችበት ምክንያት የሚባለው ያው የፎቶው ጥል ነው። ከዛ በመቀጠል እንግዲህ እሷ ጥሎ ሲወጣ እንግዲህ ጥሏ ሲወጣ በቃ ሰርጉም ተሰረዘ ብላ ይመስለኛል። ቤተሰብም እየተዘጋጀ ነው። ሰርግ ሲባል እንግዲህ እናት፣ አባት፣ ወንድም፣ እህት፣ ሁሉም ቤተሰብ፣ ጎረቤት ምናምን ሽር ጉድ አለ ነው እና ይሄን ሽር ጉድ እንዴት ይቀራል በሚል ይመስለኛል እንግዲህ ምናልባት እሱም እንግዲህ ኃይለ ቃል ተናግሯት ይሆናል የወጣው፣ አልታወቀም። እንግዲህ ግን ይሄ ነው የጥሉ መነሻ የሚሉ መረጃዎች እንግዲህ በማህበራዊ ሚዲያ ላይ ያው ተሰፋፍተው ነው ያሉት። በጣም የሚገርም ነገር ነው። እባካችሁ ሰዎች ራሳችሁን ጠብቁ። ሰሞኑን በሀገራችን ላይ እየሰማናቸው ያለው ከባድ ከባድ ነገሮችን ነው። እንግዲህ በአረብ ሀገር ነገር በአረብ ሀገር ላይ የምንሰማቸው ከፎቅ ላይ እንደዚህ ወደቀች፣ ከፎቅ ላይ እንደዚህ ሆኑ እያለ በጣም ብዙ ሰዎች ከፎቅ ላይ ያው አረብ ሀገር ነው በብዛት ወድቀውም ተነስተው ይመጡ አሉ። ወድቀውም ደግሞ እዛው ቆሻሻ ውስጥ ተጥለው ቤተሰብ ከዛሬ ነገ መጣችልኝ ልጄ ብሎ አንጀቱ ተጣብቆ የሚፈልጉ ቤተሰቦች በጣም በብዛት እንዳሉ ሁላችንም የምናውቀው ነገር ነው እና ያው እዛ ነበር የምንሰማ የነበረው። ይሄ ነገር ግን አሁን ተከታትሎ መጥቶ ሀገራችን ላይ ሁለት ደርሷል። በአንድ ሳምንት ውስጥ ሁለት ሰዎች እንግዲህ ከፎቅ ላይ ወድቀው ህይወታቸውን አጥተዋል ማለት ነው። ሁለት ሰዎች ደግሞ ለዚህ ጉዳይ ደግሞ ተጠያቂ ሆነዋል። በጣም የሚገርምና በጣም የሚያሳዝን ነገር ነው። ምን አይነት ክስተት ነው? ምን አይነት ነገር ነው ወደ ሀገራችን የገባብን? እኔ ከዚህ ቀደም እንደዚህ ነገር ሲያደርጉ በእውነት አይቼ አላውቅም። አብዛኛው ጊዜ ምናልባት ከፍቅረኛው ጋር ቢጣሉ ምናልባት ክሎሬክስ ነው የሚጠጡት። እሱም ሕክምና ይሄዳል፣ ወዲያው ይታጠባል። ወዲያው የዘንድሮ ክሎሬክስም አይገልም፣ ይቅርታ አድርጉልኝና ወዲያው ይታጠባል፣ ወዲያው እንትን ይላል። ክሎሬክስ ነበር በብዛት የተለመደ የነበረው። አሁን ግን እንደዚህ አይነት እርምጃዎች ደግሞ በሳምንት ውስጥ ሁለት ሰዎችን አጥተናል። በጣም የሚያሳዝንና ቅስምን የሚሰብር ነገር ነው። በእውነቱ በጣም የሚያሳዝን ነገር ነውና እባካችሁ እራሳችሁን ጠብቁ ለማለት እወዳለሁ። ይህን ያህል አንድ ወንድ ቢሄድ የሆነ ችግር ቢመጣ ቤተሰብ አንገቱን ይደፋል። ሰርጌ ተቋረጠ፣ እንደዚህ ሆነ ምናምን፣ ሁሉም ከህይወት በታቾች ናቸው። ማንኛውም ነገር የቤተሰብም አንገቱን ቢደፋ ሰርጉም ቀረ ተብሎ ሰርገተኛው ቢቀር ምንም ቢሆን ሁሉም ከነፍስ በታች ናቸው። ነፍስ ነችና ትልቅ ዋጋ ያላት ነፍሳችንን ማትረፍ አለብን። በይሉኝታ፣ በሰዎች እንትን፣ በንዴት ግፍፊ ከሁሉም ነገር ነፍሳችንን ይህን አሳልፈን መስጠት የለብንም ብዬ አስባለሁ። ስለዚህ ነፍሳችሁን ጠብቁ። ለማይሆን ነገር፣ ለሚያልፍ ነገር፣ ለማይረባ ነገር ነፍሳችሁን አሳልፋችሁ አትስጡ ለማለት እወዳለሁ። እንግዲህ በጣም ብዙ የተለያዩ ጽሁፎች ይወጣሉ፣ የተለያዩ መረጃዎች ይወጣሉ። ይሄኛው ግን ከሳያት ደምሴ ግን ከአብዛኞቹ ካገኘኋቸው መረጃዎች ጠንከር ያለና ትክክለኛ መረጃ ይሆናል ብዬ ነው ይሄን መረጃ ወደ እናንተ ላቀርብ የቻልኩት። ምክንያቱም በጣም የብዙ ሰዎች ጥያቄ ነው። እቺ ልጅ ለምንድን ነው የሞተችው? ምንድን ነው መነሻው? ምንድን ነው እሱ ገፍትሯት ነው? ባለትዳር እውነት ነው? የልጆች አባት መሆኑን አውቃ ነው የሞተችው ምናምን የሚባል ጥያቄዎች በጣም በሰዎች ዙሪያ ላይ ብዙ ጥያቄዎች ነበርና ይሄ ጥያቄ ይመልሷል ብዬ አስባለሁ። የልጆች አባት መሆኑን ታውቃለች። 4 ዓመት በፍቅር ኖራለች። እንግዲህ ሱቅ ከፍቶላት ሱቅ ውስጥ ሰራ ነበረ። ስለዚህ ባለትዳር መሆኑን ስለምታውቅ፣ የልጆች አባት መሆኑን ስለምታውቅ እንግዲህ መነሻው ጥሎ ሌላ እንደሆነ ነው። አሁን ደግሞ አዲስ መረጃ የወጣው ለእናንተም ለአድማጮቼ መልስ ይሆናል በሚል ነው ድጋሜ ይህን ይዤ የመጣው። የሃናን ነፍስሽን ይማረው እላለሁ። ለቤተሰቦችም መጽናናትን እመኛለሁ። ለወዳጅ ዘመዶቿ፣ ለጓደኞቿ፣ ለሁሉም መጽናናትን እመኛለሁ። ነፍስሽን በገነት ያኑረው። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.